ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦቼ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የእግዚአብሔር ሰላም ቸርነት አይለያችሁ፣ ሰላም እንደሆናችሁም ተስፋ አደርጋለሁ። እና ውድ ቤተሰቦቼ ዛሬ ደግሞ በአዲስ ርዕስ በአዲስ ሀሳብ መጥቻለሁ። የዛሬው ሀሳቤና ርዕሴ ደግሞ የሰሞኑን የአብርሽና የሩታን ድራማ እንዴት አያችሁት? እንዴት አያችሁት? ያው እንግዲህ መጨረሻው እየደረሰ ይመስለኛል፣ ወደ መቋጫው ላይ ይመስላል። እንግዲህ ሄደ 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 ወደ ዩቲዩብ ሊያመጧቸው የፈለጉትንም ሰዎች አሳተፉ ከበቂ በላይ። አሁን ሰውም ሰለች። ያው የእነሱ እንኳ ግሩፖች ራሱ ሰልችተዋል። የምሬ ነው የምላችሁ። እንኳን እኛ በዳር ዳር ሆነን ለምናያቸው አይደለም፣ የራሳቸው አድናቂዎቻቸው ልክ ገመዳቸው ላይ ገመድ አንገታቸው ላይ ድሎ እንደሚጎትቷቸው በጎች እንደነሱ የሚጎትቱላቸው ሁሉ ሰልችተዋል። በቃን እያሉ ነው። የምሬን ነው። እና በጣም የሚያስጸይፍ በጣም የሚያስጠላ ስራ ነበር እየሰሩ የነበረው። አሁን ወደ መቋጫ የደረሰ ይመስላል ማለት ነው። ግን ምንም እንኳ ድራማ ቢሆን አብርሽ አሳዘነኝ። የምሬን ነው የምላችሁ። ተከትሏት የሄደው ደግሞ ወንዱ ማለት ነው ምን አይነት ማፈሪያ ነው። በእርግጥ የተሰጠው ነው እንደዚህ ስራ ተብሎ ነው። በእርግጥ ግን በጣም ማፈሪያ ነው። ሰው ቤት ዘው ብሎ ይኬዳል። ይች ልጅ ባለትዳር ናት ማለት እኔ እንዴት መግለጽ እንዳለብኝ ሁሉ አላውቅም። ማለት ቤተሰቦቿ የሆነ ቁም ነገር አያስተምሯትም? እንደ አንድ ቀን እንኳ ተይ ልጅ ይሄ ነውር ነው፣ ይሄ መጥፎ ነው፣ ይሄ ጥሩ ነው ብለው አያስተምሯትም? አይታ ሰምታ አታውቅም እንዴ? ነውር እንዴት ነው ባለትዳር የሆነች ሴት ያውም ደግሞ እርጉዝ ነኝ የምትል ሴት ከሌላ ወንድ ጋር እጅ ለእጅ ተያይዛ እየተጓተተች ሜዳ ለሜዳ፣ ከዛ ደግሞ ያ ሳይቀር ደግሞ ቀጥ ብላ ባሏ አለበት ቤቷ ይዛ የምትሄደው፣ ሰውየውን በምን ያህል ብትንቀው ነው? አንዳንዴ ወንድነት ብቻ አይደለም፣ ሴትም ሆኖ የሆነ ነሸጥ የሚያደርግ ነገር አለ አይደል? እንኳን ወንድ ማለት ነው። እንዴ በምን ያህል ብትፈትነው ነው? በቃ ምን አይነት ሰው የማይረባ ነው ብላ ብትፈትነው ነው ወንድ እዛ ቤቱ ድረስ የምትሄደው? እንደዛም ሆኖ ያው እንግዲህ እንዳያችሁት ነው። በጣም የሚያስጠላ ነው። ማርያም አትገባም፣ ቤቴ አንተ አትገባም ማለት ነው። እሷ ግን መከልከል አልችልም፣ ቤቷ ነው ትግባ፣ አንተ ግን በር እዛው ጠብቃ ሲል አይ ቤት ድረስ ነው የምገባው፣ በቃ ቤት ድረስ እገባለሁ ተከትያት። ምን ቤት ነህ አንተ እንዴ? ያረገዘችው ያንተ ልጅ ነው እንዴ? እኔ ነገሩ ጠርጥሬ ያለው እኮ ጠርጥሩ ብያችኋለሁ ውዶቼ። ልጁ የአብርሽ አይመስለኝም ብያቸዋለሁ። አሁንም አላምንም፣ እውነቱን ለመናገር ልጅ እንደሆነም አላምንም። ከሆነም ደግሞ የሱ ልጅ አይደለም። እንደዛ ነው እኔ የሚሰማኝ። እና ይሄ ልጅ ባይወዳት ባያፈቅራት ልጅ እስክታረግዝ ጠበቃት እንዴ? አሁን ደርሰህ አንተ ተቆርቋሪ ነኝ ብለህ ገዛ ቤቷ ለገባችው እኔ ውስጥ ድረስ ጠብቃታለሁ ማለት ነው። ሲጀመር ደግሞ እኮ ሌላም ልጅ አለ፣ አብርሽ ብቻ አይደለም፣ ያኛውም ልጅ አለ። ምን ያደርጋታል? አይበላት የሆነ እንትን ነገር ይሆን ምንድን ነው የሚባለው? የሆነ አየር አይደለች በአንዴ የሚስባት፣ ምን እንዳያደርጋት ነው ይሄ ሁሉ ግርግር? እዛ አሁን ከበር ቤቴ እንዳትገባ አለ። ይሄ ራሱ እኮ እውነት ለመናገር ያው ድራማ እንደሆነ የሚያስታውቃቸው ሀቂቃ ይሄ እውነት ቢሆን ማለት ነው በሕግ የሚያስቀጣ ነገር ነው። ልጁን ጥሎት አደጋ ላይ መጣሉ ብቻ አይደለም፣ ያለ ፈቃዱ ሰው ቤት መግባቱ ያ ራሱ በሕግ ያስቀጣል። አንድ ሰው እኮ ሲጀመር የሆነን ሰው ያለ ፈቃዱ ቪዲዮ ራሱ መቅረጽ አይቻልም። ፍቃድ ጠይቃችሁ ነው ቪዲዮ የሚቀረጸው። ቀጥ ብላችሁ ቤት ቆርቆራችሁ ትገቡና ሰውየው ሳይዘጋጅ ሳያስበው ቪዲዮ ትቀርጻላችሁ። እንዴት ነው ካልተዘጋጃችሁ፣ ድራማ ካልሆነ እንዴት ነው ቪዲዮ የምቀርጹ ዝም ብላችሁ? ሲጀመር እየተነጋገራችሁ ነው። አሁን እንደዚህ ነው የምናደርገው፣ እንደዚህ ነው የምናደርገው፣ አንተ እንዲሳረገህ እንደዚህ በል የወደቅክ ምሰል ምናምን። እኔ ደግሞ የማይገባኝ ማለት ነው እኔ ስንት ቢከፈላቸው ነው እነዚህ ሆስፒታል ውስጥ የሚሰሩ ሰዎች የሆነ ለውሸት ድራማ የሚተባበሯቸው? ወንጀል አይሆንም ግን ለነሱ ማለት ለህዝቡ የሚያስተምረው ምን አለ? ምንም ነገር የሚያስተምረው የለም እኮ። አሁን።
የእነሱ ስራ ምን ያስተምራል? የሆነ ህዝቡን እንዲያስተምር ፈልገን ነው፣ ለህዝቡ ስለሚጠቅም ነው ምናምን ልትሉም ትችላላችሁ። ግን እኔ ምንም ምንም የሚያስተምር ነገር ወይ የሚያዝናና የለው ወይ የሚያስተምር የለው። ቁሽሽ ያለ የመጨረሻ የወረደ ስራ እንደ አንድና አንድ በቃ ተከታዮቹም እውነት ለመናገር እንደነሱ በጎች ስለሆኑላቸው እንደ ልባቸው የሚጎተቱላቸው ስላገኙ ነው እንጂ ተመልካች ባያገኙ ይህን ስራ አይቀጥሉበትም ነበር። እኔ እንኳ ተቆራርጦ በሚመጣው በጣም ነው የምጸየፍ። እንኳን ጊዜ ሰጥቼ ቁጭ ብዬ እነሱን ላያቸው ሁሉንም ማለት ነው። ያንን እያያችሁ viral ባይወጣላቸው እነዚህ ሰዎች ተጨማሪ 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 እንደዚህ አጸያፊ ስራ ይሰሩ ነበር። ይሄ እይታ ካላገኘ አይ በቃ የሰራ ነው ልክ አይደለም ማለት ነው፣ so ለሚቀጥለው እናስተካከል ብለው ያስባሉ ማለት ነው። አሁን በቃ ይሄ ተመቻቸው መሰለኝ። እንትና ያጠፋ ሲመስላቸው፣ አብርሽ ያጠፋ ሲመስላቸው አብርሽን ይዘርሩታል በስድብ። ላይ ሰቅለው የነበሩት ሁሉ አውርደው ጭፍጭፍ ያደርጉታል። ሩታ ያጠፋች ሲመስላቸው ደግሞ ሩታንም አውርደው ጭፍጭፍ ያደርጓታል ማለት ነው። ያ ለእነሱ ምን ጠቀማቸው? Viral ቢወጣላቸው መጣ። ያንን ደግሞ እነሱ ይፈልጉታል። በቃ እንደዚህማ ከፈለጉ እኛ በዚህ መልኩ እንመጣለን አይነት ነው። ተው፣ እንደዛ አይጠቅምም። ምንም ያስተማራቸው አይደለም ለሰው። ትዳር በጣም ክብር ያለው ነው። እውነት ለመናገር እኔ ባለ ትዳር ነኝ፣ ግን ሙሉ በሙሉ በቃ እንደ ባለ ትዳር አሟላለሁ መስፈርቱን ባልል እንኳ በተቻለ መጠን ለትዳሬ ክብር ያለኝ ሰው ነኝ። ለገንዘብ ብዬ ይህን ያህል ተስገብግቤ ትዳሬን አደጋ ላይ የሚጥል፣ ትዳሬን የሚያስነቅፍ፣ ትዳርን ያህል ክቡር ነገር የሚያስነቅፍ ነገር ማድረግ አልፈልግም። እኔ ባለጌ አላሳደገኝም። እኔ ተቆንጥጬ ያደግኩ ነኝ። ክብር፣ የትዳርን ክብር ደግሞ አውቄ ነው የገባሁበት። ስለዚህ ዝም ብላችሁ ባለፈው የአብርሽ አባት ምን ብሏል መሰላችሁ? ለአቅመ አዳም ሳትደርሱ ነው ወደ ትዳር የገባችሁት እያለ ነበር። ለአቅመ አዳም ሳይደርሱ ቀርተው ሳይሆን አእምሯቸው እንጭጭ ስለሆነ ነው። እድሜያቸው አይደለም ያነሰው፣ አስተሳሰባቸው ነው። አስተሳሰባቸው እየወረደ ስለሆነ ነው እንጂ ከእነሱ በታች እድሜያቸው የሆኑ ሰዎች ትዳር ይዘው ወልደው ከብደው እየኖሩ ነው በሰላም። ግን ሁለቱም አስተሳሰባቸው በጣም ጥሬ ናቸው። በቃ እዩኝ እዩኝ አይነት ብቻ ነው። ይሄ በቃ ብልጭልጭ ነገሮች ደግሞ በነገራችን fake ነው። በቃ fake፣ ውስጥ ስትገቡ ዳጉዱ ሌላ ነው፣ ተአምር ነው። እና እባካችሁ እያስተማራችሁን አይደለም። እንደውም ሰዎች ትዳርን እንዲጠሉት፣ እንደውም ሰዎች በቃ ትዳርማ እንደዚህ ነው እንዴ፣ አትግባ አትግቢ ተብለው እንዲማከሩ የምታደርጉበት ነው። እውነት ግን እንደዛ ነው አይደለም። ሲጀመር ሲወጠን ያላካሄድ ነው ከመጀመሪያው። ሰው እንዴት እንደው ምንም ያህል እውቀት ማነስ ቢኖርብንም፣ ምንም ያህል ደግሞ በእምነታችን ጎደሎ ብንሆንም፣ ጠንካራ ባንሆንም፣ ደካማ ብንሆንም ሰው እንዴት በአብይ ጾም ያገባል? በአብይ ጾም ሰርግ አይሰረግም። ያውም በህማማት። ይሄ ነውር ነው። ነውር ብቻ አይደለም፣ ኃጢአት ነው። አስረግጬ ነው የምነግራችሁ ብሏል ሞጣ። ኃጢአት ነው። ግን እኔ ፈራጅ አይደለሁም፣ ፈራጅ እግዚአብሔር ነው። ግን ደግሞ ውጤቱን ደግሞ እግዚአብሔር አንዳንድ ፍርዶችን አይዘገይም። አንዳንድ ፍርዶችን ደግሞ የንስሐ እድሜ ይሰጣልና የንስሐ እድሜ ይስጠኝ የሚባለው ለዚህ ነው። የእናንተም በእለቱ እያሳየን ነው። ድራማ እንኳ ቢሆንም ራሱ በሰዎች ዘንድ ያላችሁ እይታ በጣም ወርዶና የሚያስጠላ ነው። ስለዚህ ከተቻለ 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 ለሰው ልጅ የሚጠቅም ነገር ብታስተላልፉ፣ ካልተቻለ ደግሞ ዝም ዝም ማለት ማንን ይጎዳል? ማንንም እኮ አይጎዳም። ሲጀመር እንደ እውነት እኛ አረብ ቤት ሆነን ብዙ ነገር አእምሯችን ብዙ ነገር ያስባል፣ ብዙ ነገር መስራት እንፈልጋለን። ግን ብዙ ነገር ደግሞ እኛን ይገድበናል። ቢያንስ ይችን ቪዲዮ ለመቅረጽ ከክፍሌ ወጥቼ የሆነ ፓርክ ላይ ሆኜ፣ የሆነ ሆቴል ውስጥ ሆኜ ሊሆን ይችላል፣ የሆነ ካፌ ላይ ማለት ነው፣ መቅረጽ እፈልጋለሁ፣ ግን አልችልም። እናንተ ግን ትችላላችሁ።
ግን አታደርጉትም። ብታደርጉትም ደግሞ የዚህ አይነት ነው የምታመጡልን። ምንም የማይጠቅም፣ ምንም የማይጠቅም፣ በቃ አመጣው ወሰዱ አይነት ነው የምታቀርቡልን። እና እድሉን ካገኛችሁት አይቀር ተከታዮቻችሁን የሚያስደስት ነገር አድርጋችሁ፣ ለሀገርም የሚጠቅም አድርጋችሁ፣ ነገ በቃ ከመቃብር በላይ ስማችሁን የማያስረሳ ስራ ብትሰሩ መልካም ነው። እድላችሁን ተጠቀሙበት። የህዝብ የሚሰጣችሁ ድጋፍ የሆነ ሰዓት ይሄዳል፣ የሆነ ሰዓት ይመጣል። ይሄ ነው። አሁን ላይ ያላችሁ ተቀባይነት ጥሩ ነው። ያውም አሁን አሁን ላይ ያለው እንደውም ያስጠላ ላይ ሆናችኋል። እንደኔ በፊት የነበራችሁበት ሞራል ምን ያህል ነው? ስለዚህ ለሰው ጥሩ ካደረጋችሁ እናንተ እንጀራችሁን የትም አይሄድባችሁም። መጥፎ ስለሰራችሁ ብቻ አይደለም የእናንተ የዩቱብ ብር የሚመጣው። ጥሩ ነገር ስሩ፣ ህዝቡም ጥሩ ነገር ይወዳል፣ ያይላችኋል። የእኛ ህዝብ ችግር የለበትም። መጥፎ እንኳ እየሰራችሁ ማየቱን አላቆምም፣ እንኳንስ ጥሩ ሰርታችሁ። እና ጥሩ ለማድረግ እንሞክር ቤተሰቦቼ። ስለምታበረታቱኝ፣ like፣ subscribe፣ share ስለምታደርጉልኝ፣ አብራችሁኝም ስላላችሁ፣ ይህንን ቪዲዮ በክብርም ስላያችሁልኝ ምስጋና ከልቤ ነው። አሁንም ቪዲዮ ይጠቅማል ለምትሉ share አድርጉልኝ። ቤተሰብ ያልሆናችሁ ደግሞ በድንገት ይህን ቪዲዮ የምታዩ like በማድረግ ጀምራችሁ like ም subscribe ም share ም አድርጉልኝ። አመሰግናለሁ ውዶች፣ መልካም ጊዜ። በድጋሚ እስክንገናኝ ቸር ያቆየን።